ሙሳይድ።
አይዋ።
ሰላም አለይኩም።
አለይኩም ሰላም።
እንዴት ነሽ? ጠፍተሻል።
አማን ነው።
አለ ጠፋሽ።
ባለ ስራ ነኝ። አትቸክችኪ። ጠዋት ማታ እኮ ብለሽ አሰናብተሽኛል።
እንደዛ ነው።
አዎ።
አይ እኔማ ለሆነ ጉዳይ ዛሬ ፈልጌሽ ማለት ነው።
አይዋ።
ከዛ ብደውል አላነሳም ስትይ ምን ሆነሽ ነው ብዬ ነበረ። እንግዲህ አሁን አነስተሻል። የሆነ ወሬ ላወራሽ ነበር፣ የሆነ ሚስጢር።
ጠይብ።
አንቺው እንደው እንዴት ብዬ ልንገርሽ?
እንዴት? ምንድን ነው ችግሩ?
አንቺዬ የሴትዮዬን ወንድም አፍቅሬው ነው የምልሽ።
አይዋ፣ የማልሰማው ጉድ የለኝም።
እኮ።
ከዛስ?
ከዛማ አሁን ምን ላድርግ? በጣም ተጨንቄያለሁ። በጣም አሞኛል። አሁን ምን ላደርግ ነው የምልሽ። እስኪ እንደው መቼም ከአንቺ ውጭ የማማክረው ስለሌለኝ እንደው ላማክርሽ ብዬ ነበረ። ምን ላድርግ? ዋስታቦ አለ ልንገረው ወለላ ወይስ ለሴትዮዬ ልንገራት ወንድምሽን አፍቅሬዋለሁ ብዬ?
ምን ብለሽ ነው የምንነግሪው?
አፍቅሬያለሁ ብዬ ነው።
ኧረ ጋይ ቦልኪው።
አሀ ወደድኩት እኮ ነው እያልኩሽ ያለው። እንዴት ነው የምቦልከው?
ኧረ ጋይ እንዲያው ሁኖ የማያውቅ ነገር ነው።
ለምን አቀልጂ።
አንቺ እንዴት ሰው እንትን ውስጥ ትገቢያለሽ? ሁኖ ያውቃል እንዴ? ወንድ ነው ሁለት የሚያፈቅረው እንጂ ሴት ልጅ ሁለት አፍቅሮ ያውቃል እንዴ?
አይ አንቺ ደግሞ ይሄ ያለ ኢትዮጵያ፣ እኔ እዚህ በቃ ልጁን ስወደውስ እና እኔ ራሴን ማጥፋት አለብኝ፣ መሞት አለብኝ። በቃ ወድጄዋለሁ፣ አፍቅሬዋለሁ። ልጁ እንዴው እንዴት እንደሚመስል ልጁ እኮ እንዴት አባቱ እንደሚያምር አጠይቂ።
አይዋ።
በጣም ነው የሚያምር፣ ቆንጆ ነው። እና በቃ ወድጄዋለሁ። አሁን ዋስታቡ አለኝ። እንደው በዋስታቡ ልንገረው ወይስ ለሴትዬ ልንገራት እና እንደው ይለይለት?
እናቴ መስተሽፋ ወስድሻለሁኝ፣ ለሐኪሙ መስተሽፋ ወስድሻለሁ እንጂ ቦልኪው። ይሄ ሁኖ የማያውቅ ነገር ነው።
እኔ እኮ እህል ራሱ አልበላኝ ካለ ሰነባበቱኝ። ሁልጊዜ አሞኛል አሞኛል ምልሽ እኮ እሱን አፍቅሬ እኮ ነው የኔ እናት። ምነው አንቺ ቦልኪው? ምንሳሽፋ ምንሳሽፋ ፍቅር ያድናል እንዴ? በሽታ ነው እንጂ የሚያድነው።
እና አንቺ መጀመሪያ ይህን ያክል በፍቅር ሳትሰዊ አትነግሪኝም ነበር እንዴ ለእኔ?
እኔማ እንግዲህ እኔ ጨርሰዋለሁ እዛው ብዬ ነበረ፣ ባሰብኝ። እኔ ምን ላድርግ እንግዲህ።
እና ብቻሽን ላወጪው ነገር መጀመሪያ ለምን አታማክሪኝም ነበር? አሁንም ቢሆን ቦልኪው ቦልኪው፣ ሐኪም ወስድሻለሁ፣ አስመረምርሻለሁ።
ኧረ የምታስመረምርኝ ምን ፍቅር በደም ሴል ይቀመጣል አሉሽ እንጂ አንቺ ደግሞ እንደው እየቀለድሽ ነው መሰል።
የዛ ጎሳ ነው ያመማት ካለ ቅንጭላትሽ ላይ ነው ወጥቶ የሚገኘው ፍቅር ከሆነ ቀጥታ ኢትዮጵያ አሳፍርሻለሁ።
እሰይ ልታሳብጂ ይፈልገሻል መሰለኝ። እኔ እናት እኔ ጥሩ ነገር ትመክርኛለሽ፣ እንደው መላ ትሰጭኛለሽ፣ እንደው ወይ ንገሪው ትይኛለሽ ብዬ ነው እንጂ ይሄን ታክል እንደው ጭራሽ ደግሞ ኢትዮጵያ።
አዎ ያው ፍቅር ሲባል መሲ ታውቂያለሽ፣ የቅንጭላታችን ላይ ነው አሉ ወጥቶ የሚገኘው። በምርመራ ይገኛል። ሌላ በሽታ ያለባትን ፍቅር ነው ታሉ ያው የቀረው ስራ ይቀራል። ትኬት ቆርጠን እናሳፍርሻለን። ለምን ትታመሚያለሽ?
እኔ እኮ እናቴ ስንት ቀን ሆነኝ መሰለሽ እዚህ ቤት እንግዲህ ካገባሁ ታውቂያለሽ። እኔ ልጁን እኮ በፊት ጀምሬ ነው የምወደው። አሁን ምን ላድርግ እንደው።
ቦልኪው አልኩሽ። ሀላስ ጧት ማታ እያየሽው እንትን እንዴት ልብሽ እንዳይሰወር ቦልኪው።
ወይ አንቺ ደግሞ ፍቅር ተቦልኮ ይሆናል እንዴ? ልጁን ራሱ እንደው profile ኡን ካላየው ያመኛል።
ትረሺዋለሽ። Profile ኡ ሲጠፋ ትረሺዋለሽ።
አንድ ቤት እየኖርን እንዴት ነው የምረሳው?
ማይስላ ይሄ ሆኖ የማያውቅ ነገር እንዴት ሴት ልጅ ሁለት ይወዳል? ወንድ ልጅ ነው ሆኖ የሚሆነው እንኳ በወንድ ልጅ ነው።
አይ እንግዲህ እኔ ጣለብኝ እንጂ አልጣልኩ፣ እኔ መጣብኝ እንጂ አልሄድኩበት። ምን ላድርግ እንግዲህ ፍቅር የሚሉት መችስ መርጦ አይዝ።
ቦታ ሰተሽ ነው አንቺ ፊት ታዲያ ዝም ብሎ እኮ አይይዝም።
አይዳ አንቺ ደግሞ ዝም ብለሽ ነው እናቴ። እኔ ትመክርኛለሽ ብዬ ጭራሽ እንደውም የባሰ ቦልኪው መድረሽ እያልሽ።
እኔ እኮ መስዬ እህትነቴን መከርኩሽ። እናም ደግሞ እንግዲህ ከኔና ከአንቺ ነጭ ጠጉር እንጂ ሌላ ነገር አይጠበቅም። ገብቶሻል?
እኮ እዛስ ምን ላርግና?
ስለዚህ አገርሽ ልጅ ጋር አውርተሻል፣ ጨርሰሻል። ቀጥታ የዛ ጎሳ ተሆነ ያመመሽ ትኬታችንን ቆርጠን እናሳፍርሻለን። مافي مشكلة እንጂ ይሄንን ይህ ነው ብለሽ ወሬ ስጭበት የምልሽ ነገር የለኝም። እኔ ቃላቴ ይሄ ነው።
አገር ብትሳፈር ፍቅሩ መቼስ አይጠፋልኝ። እንደገን ልበድ እንዴ እዚሁ ይሻለኛል እንጂ እያየሁት።
አይ ያኛውስ እሺ፣ ሀገርሽ አንድ ቀን የተመቸው ለታ ነው እኮ አንጋሎ የሚያርድሽ ታውቂያለሽ። ሂዱ የሰው ሀገር የሰው ነው።
ይሄማ ይቀመጥ ስሄድ እንጋባለን እዛ ጋራ ምን ችግር አለው?
أعوذ بالله من الشيطان الرجيم። ደግሞ እንደዚህም ታስቧል።
ምን ላርግና እኔ መሞት አለብኝ ገና።
እና በትክክሉ መንገድ ብሞች አይሻልም እንዴ? እዛ ጋር አውርተሽ ጨርሰሽ ስታበቂ ዛሬ እንደገና ሌላ ወንድ እንደዚህ የምታወሪበት ለምን? በቀጥታው መንገድ ለምን አትሞችም? ሞት እኮ ባንቺ አልተጀመረም።
አረ እናቴ አንቺ ዝም ብለሽ የፍቅርን ነገር አታውቂም መሰለኝ። እንደው ምን እኔ ቦታ ሁነሽ ብታየው እኮ አንቺ እናቴ ማድረግ ያለብሽን ታረጊ ነበር።
እኔማ እኔ ትሞ እንዲያው የሚገርምሽ ነገር እንዲያው የምትረጂ ከሆነ ነገርኩሽ። ደግሞም የሚገርምሽ እንዴት ያለ እንዲሆን ሳላቀው ዝደርሻለሁ።
እኮ እና አሁን እኔ በቃ ልንገረውና መችስ ከማብድ ኢትዮጵያም ገብቼ ተሳፍሬም ከማብድ ልጁን ነግረውና ቁርጤን አውቄ በአንድ ቁርጡ እቀመጣለሁኝ እንጂ እኔ አልቦልከውምም ኢትዮጵያም አልሄድምም።
ቁጥሩን ለእኔ ላኪልኝ፣ እኔ ጠይቀዋለሁ። እንግዲያስ
ምን ትይዋለሽ?
እንዲያው እኔማ ያው ስምሽን ያቅሻል አይደለ? ስምሽን ታወቀሽ እንዲያው መሲ እንዲህ እንዲህ እያለኝ ነበር፣ ምን መስሎ ይታይሃል እለዋለሁኝ።
እዛስ?
ከዛ የሚመልስልኝን አዳምጬ እመልስልሻለሁኝ።
በቃ ጥሩ፣ እንደሱ ይሻላል።
አንቺ ወደድኩ ብትይው እኔ አልፈልግሽም ብሎሽ የሆነ ነገር ከምትሆኝ እኔ ሰምቼው ከዛ የሚለኝን ነገር እነግርሻለሁ። ምን ችግር አለ?
በቃ እንግዲያስ መልሱን እንድትነግሪኝ ደውለሽ ማለት ነው። ቁጥሩን እልክልሻለሁ። እኔም እኮ ፈርቼሽ ነው እንጂ ደውለሽ ጠይቂልኝ ልልሽ ነበር።
ችግር የለውም። አዎ አንቺ እኔ አልፈልግሽም ቢልሽ ደግሞ የሆነ ነገር ከምትሆኝ እኔ።